ደስ ባለክ።
80 አሐዱን ትቀበላለህ?
አዎ፣ የምቀበላቸው አሉ።
የምቀበላቸው ሳይሆን የምትቀበል ከሆነ እስኪ ዲያብሎስ በምን ምክንያት ነው የወደቀው?
ዲያብሎስ በምክንያት ነው የወደቀው?
አዎ።
ከእግዚአብሔር ጋር እኔ እግዚአብሔር ነኝ ብሎ ነው።
አዎ፣ 80 አሐዱ ደግሞ ለአዳም አልሰግድም ብሎ ይላል።
ሕዝቅኤል ላይ ራሱን ከእግዚአብሔር ጋር ስላወዳደረው።
ለአዳም አልሰግድም ብሎ ነው ይላል 80 አሐዱ ላይ።
አይ ካለ ልክ አይደለም።
ስለዚህ አሁን አንተ position ን ብትነግረን ከዚህ ሁሉ እንደዛ ብለህ አይ ይሄ እንደዚህ ምናምን እያልክ ከምታበግነን ማለት ነው ቀጥታ በምታምንበት እንድናወራ ስለ አሁን እኔ እኮ ተውኩልህ፣ በቃ የፕሮቴስታንት ኦርቶዶክስ የሚለውን ተውኩልህ።
አላበግንም። ልክ እንደዚህ መልስልሃለሁ፣ ችግር የለውም። አንተ ስትለኝ ትክክል
እንደዚህ መቀጠል አልፈልግም አብሮ።
እኮ አልኩህ። እንደዚህ መቀጠል ካልፈለግ ከኔ ወንጌል አማኝ ብለህ ወይ ደግሞ የኢየሱስ ደቀ መዝሙር ነው ብለህ ያዘው። ምክንያቱም ከእያንዳንዱ ተቋም የማትቀበለው ነገር
በስላሴ ታምናለህ ምዕመናን?
አዎ።
የራሱ እኮ ሌላ አሁን ትላንት ማታ አንዱ በስላሴ አምናለሁ ብሎ ሰምቼው ማላውቀው የስላሴ አይነት ነው ያመጣ። ለማንኛውም እሺ፣ በስላሴ የምታምን ከሆነ አንዳንድ ጥያቄዎችን ልጠይቅ ከዚሁ ከርዕሱ ጋር በተገናኘ ማለት ነው። ኢየሱስ እግዚአብሔር ነው?
ኢየሱስ ሰው የሆነ አምላክ ነው።
ኢየሱስ እግዚአብሔር ነው?
ሰው የሆነ አምላክ ነው።
መች ጠየቅኩህ እንደዛ ብዬ? ኢየሱስ እግዚአብሔር ነው ወይ ነው ያልኩህ።
አይደለም እያልኩ ነው። ሰው የሆነ አምላክ ነው ኢየሱስ።
እኮ ወይ ነው ወይም ደግሞ አይደለም ነው የሚባለው።
ሰው የሆነ አምላክ እኮ የሆነውን ነው እየነገርኩህ ያለሁት እኔ። ኢየሱስ ስትለኝ ኢየሱስ ማለት
መች እኔ ምንድን ነው ብዬ መች ጠየቅኩ? እኔ ምንድን ነው ብዬ ጠይቄሃለሁ?
እግዚአብሔር ነው ወይ አልከኝ። እግዚአብሔር ብቻ አይደለም ኢየሱስ ሰው ነው።
እኮ እግዚአብሔር ብቻ ነው ወይስ አይደለም ምናምን ምንም ያልጠየቅኩህ ለምንድን ነው የምታወራ? ኢየሱስ እግዚአብሔር ነው ወይ አልኩህ።
ኢየሱስ እኮ ነው እየጠየቅኩህ።
አዎ ነው ወይም አይደለም ነው። ለምንድን ነው ነገር
አይደለማ ኢየሱስ ማን እንደሆነ እየነገርኩህ ነዋ።
ምና እኔ ስለ ማንነቱ ጠይቄሃለሁ?
እንዴ ስለ ማንነቱ ሳይሆን እግዚአብሔር ነው ወይ ኢየሱስ ስትለኝ ኢየሱስ ሰው የሆነ አምላክ ነው አልኩ። ኢየሱስን ነው እየነገርኩህ ያለሁት እኔ።
እኮ ኢየሱስ እግዚአብሔር ነው ወይ ብዬ ነው የጠየቅኩህ።
ኢየሱስ እኮ ኢየሱስ እግዚአብሔር
ከዛ አሁን እንደዚህ ከሆነ ሌላ ወሬ ላይ በቃ ልናወራ አንችልም። እኔ እና አንተ ብዙ ቦታ ዙረህ ነው የምትመለስ።
ሰው የሆነ አምላክ ነው ኢየሱስ።
እንደዚህ ከሆነ ምን አልከኝ?
ሰው የሆነ አምላክ ነው ኢየሱስ። ስሙን ጠርተህ እኮ ነው እየነገርከኝ ያለው።
ኢየሱስ ማን ነው ምንድን ነው ብዬሃለሁ?
አላልከኝም። እግዚአብሔር ነው ስትለኝ ሰው የሆነ አምላክ ነው ኢየሱስ።
ምንድን ነው ያልኩህ? እና ሰው የሆነ አምላክ ነው ማለት እና እግዚአብሔር ነው ማለት ጥያቄው አንድ ነው ወይስ አይደለም?
አይ እግዚአብሔር ነው ስትለኝ ኢየሱስ ማን ነው እያልከኝ ነው።
አላልኩህም እንደዛ ብዬ።
እንዴ እግዚአብሔር ነው ወይ አልከኝ። እግዚአብሔር ነው ወይ ስትለኝ ሰው እግዚአብሔር ነው ወይ ስትለኝ ኢየሱስ ማን ነው?
እግዚአብሔር ነው ወይ ስልህ አዎ እግዚአብሔር ነው ወይም ደግሞ አይ አይደለም ነው። በቃ ሌላ ምን ሰው የሆነ አምላክ ነው ምናምን መች ጠየቅኩ? እኔ ጠየቅኩ እንደዛ ብዬ?
እኮ ኢየሱስን ነዋ። ስሙን ጠቅሰህ እኮ ጠየቀህ። ኢየሱስ ስትል ኢየሱስ ማን እንደሆነ እየነገርኩ ነው ወይ ደግሞ እግዚአብሔር ማን ነው ብለህ
ኢየሱስ ማን ነው ብዬ ነው የጠየቅኩህ?
ኢየሱስ እግዚአብሔር ነው ወይ አልከኝ።
እሺ ለማንኛውም ይሄን ያክል
ኢየሱስ እግዚአብሔር ነው ወይ ስትል ኢየሱስ የሚለውን ስም ስትጠራ ኢየሱስ ማን እንደሆነ እየነገርኩ ነው።
እሺ በቃ አይ ትንሽ ደብሮኝ ስለነበር እስኪ
ሰላም አለይኩም።
ቆይ ቆይ ጃ mute አድርገው። አሁን ሰላም አለይኩም። ወአለይኩም ሰላም ወረህመቱላህ። ለማንኛውም አሁን mute አድርገው። እሺ ምዕመናን okay ኢየሱስ ሰው የሆነ አምላክ ነው አልከኝ።
ያ።
እህ
አዎ።
እሺ ሰው ያልሆነ አምላክ አለ?
አዎ፣ በአካል።
ማን ነው?
አብና መንፈስ ቅዱስ።
ስንት አምላክ ነው የምታመልከው?
አንድ አምላክ።
ሰው የሆነውን ነው ያልሆነውን ነው?
ሰው ያልሆነውን የሆነውን ስትል በአካል ነው እያልኩ ያለሁት።
ኢየሱስ ሰው የሆነ አምላክ ነው አልከኝ። ሰው ያልሆነ አምላክ አለ ወይ ስልህ አዎ አልከኝ። ስንት አምላክ ነው ስልህ አንድ አምላክ ብለሃል። So ያ አንድ አምላክ ሰው የሆነው ነው ወይስ ሰው ያልሆነው ነው?
Okay፣ እንደዛ ከሆነ ሰው ያልሆነ አምላክ የለም።
Okay፣ ስለዚህ ሰው ያልሆነ አምላክ የለም።
አዎ።
እሺ እግዚአብሔር አብ አምላክ ነው?
እግዚአብሔር አብ አምላክ አይደለም። ማነው አምላክ ነው?
ሰው ሆኗል ወይስ አልሆነም?
አልሆነም።
ሰው አልሆነም።
ያ።
ስለዚህ ሰው ያልሆነ አምላክ አለ ማለት ነው።
የለም።
አሁን እኮ አልከኝ ሰው አልሆነም አልከኝ። አብ አምላክ አይደለም ማለት ነው?
አብ ነዋ፣ አብ ነዋ ያልሆነው እንጂ አምላክ ስትል አንድ አምላክን ነው እየጠራህ ያለው።
እኮ አብ አምላክ
አብ ስትል እየነጠልክልኝ ነው።
አብ አምላክ አይደለም?
አብ አምላክ ነው።
ሰው ሆኗል አልሆነም?
ሰው አልሆነም።
ስለዚህ ሰው ያልሆነ አምላክ አለ አብ የሚባል ማለት ነው።
የለም፣ የለም፣ ሰው ያልሆነ አምላክ የለም።
እንዴት?
የለማ።
አብ አምላክ አይደለም ማለት ነው?
እኮ አብ ስትል እኮ እኛም እየነጠልክልኝ እኮ ነው። አንተ ራስህ እኮ አሁን እየነጠልክልኝ ነው። አብ ስትል ራስህ እየነጠልክልኝ ነው። አየህ፣ እኛ በስም የተለያዩ ናቸው ብለን ስለምናምን አብ ስትል ስለ አብ ነው እየነገርኩህ ያለው። አምላክ ስትል ደግሞ ስለ አንድ አምላክ
እያወራን ያለነው እኮ ስለ አብ ነው bro። አሁን እያወራንም ያለነው እኮ
አብ ስትል እኮ ስለ አብ እየመለስኩልህ ነው። አብ ስትለኝ ስለ አብ እየመለስኩልህ ነው።
እኮ ሰው አብ አምላክ ነው፣
አምላክ ነው።
ግን ሰው ያልሆነ አምላክ ነው።
አዎ፣ ሰው አልሆነም አብ።
እሺ፣ ኢየሱስ አምላክ ነው።
ኢየሱስ ሰው የሆነ አምላክ ነው።
ኢየሱስ ደግሞ ሰው የሆነ አምላክ ነው። ይሄ አንድ አምላክ ያልከው የትኛው ነው? ሰው ያልሆነው ነው ወይስ ሰው የሆነው?
አንዱ አምላክ እግዚአብሔር ነው።
እ?
ሰው የሆነው አምላክ አንዱ አምላክ።
ስለዚህ አብ አምላክ አይደለም። ሰው ያልሆነ ስለሆነ እሱ አምላክ አይደለም።
አምላክ ነው።
ምን አልከኝ?
አምላክ ነው አብ።
አምላክ ነው አብ። ስንት የሆነው? አንድ የሆነው ሰው ሆኗል ብለኸኛል።
አዎ፣ አንዱ አምላክ ሰው ሆኗል እኮ። ስለ አንድ አምላክ ስጠይቀኝ ስለ አንድ አምላክ ነው እየመለስኩልህ ያለሁት።
አብ ስንተኛው አምላክ? አብ ስንተኛ አምላክ ነው?
አብ አንድ አምላክ ነው። አብ ነው። አብ ስትለኝ አብ ነው፣ አምላክ ነው።
ሰው የሆነ ወይስ ያልሆነ? ሰው የሆነ ወይስ ያልሆነ?
ሰው ያልሆነ።
እኮ ሁለት፣ አሁን ሁለት እየነገርክ እንዴት ነው አንድ የምትለኝ? ሰው የሆነ አምላክ አለ አልከኝ፣ ሰው ያልሆነ አምላክ አለ።
ሁለት በስም ነው እኮ እየጠየቀኝ ያለው። ስም በስም ደግሞ እኛ የተለያዩ ናቸው ብለን ነው የምናምነው። ስለዚህ በስም እየነገርከኝ ነው። ራስህ እኮ ነው አሁን እየነጠልክ ያለው።
No፣ እኔ ስለ አምላክ ነው እየነገርኩህ።
አንተ እኮ ነው እየነጠልካቸው ያሉት፣ እኔ አይደለሁም እኮ። አሁን አንተ ስም ትጠራልኛለህ ራስህ፣ እኔ ሳልጠራ አንተ ነህ እኮ አብ ትለኛለህ።
አንተ እኮ ነው የነጠልካቸው። አንዱን አምላክ ሆኖ አንዱን ሰው ሆኖ አላልከኝ፣ አንዱን አልሆነም አልከኝ።
እኔ አልነጠልኩም።
ሁለቱም አምላክ ናቸው።
እንዴ እኔ አንተ ነህ እኮ ያልከኝ። እኔ አምላክ ሰው ያልሆነ አምላክ ያለ ስትለኝ የለም አልኩህ። ከዛ አብ ትልና ትመጣለህ። አብ ብለህ የመጣው አንተ ነህ፣ እኔ አይደለሁም አብ ያልኩት። ራስህ እኮ ነህ አብ ብለህ የመጣው። ራስህን አየህ፣ ስም የምትጠራው አንተ ነህ። በስም ደግሞ
እሺ ሰው የሆነ አምላክና ሰው ያልሆነ አምላክ የተነጠለ ነው አይደለም?
አይደለም፣ ሰው ያልሆነ አምላክ የለም አልኩህ።
ያ አንዱ አምላክ ነው ሰው የሆነም ያልሆነም ተብሎ ለሁለት የሚከፈለው።
የሆነው የአንዱ አምላክ ነው ሰው ሆኖ የመጣው።
ማርያም አምላክን ወልደዋለች?
አዎ።
ያልወለደችው አምላክ አለ?
የለም።
ማርያም አብን ወልደዋለች?
አልወለደችው።
አብ አምላክ ነው?
አዎ።
ይኸው ታዲያ አሁን እኮ አልከኝ ያልወለደችው አምላክ አለ አልከኝ።
አንተ እኮ ነው በስም እኮ እኔ እኮ አሁን ትክክል እኮ ነኝ።
አብን አልወለደችውም ግን አምላክ ነው
በስም እኮ ራስህን እየለየልኝ ያለህ እኮ። እኛ በስም የተለያዩ ናቸው ብለን እናምናለን አልኩ። በስምና በአካል የተለያዩ ናቸው። ስለዚህ ስም ስጠቅስልኝ በስም ነው እየነገርኩህ ያለሁት። አብ ስትለኝ ስለ አብ ነው የምነግርህ።
No፣ እኔ ስለ ስም እስካሁን አላወራሁም።
አብ እያልክ እየጠራህልኝ
አሁን እያወራሁ ያለው ስለ አምላክ ነው።
እኮ አብ እኮ እያልክ እየጠራህልኝ ነው። አብ እያልክ እኮ።
እኮ አብ ምን የተወለደ አምላክ ነው ወይስ ያልተወለደ ብዬ ስጠይቅህ ስም ነው እየጠየቅህ ወይስ አምላክነትን ነው እየጠየቅህ
ስለ አብ ነው እየነገርኩህ። አሁን ስለ አብ ነው አየህ፣ ስለ አብ ነው ነጥለህ አሁን ስለ አብ እየጠየቅከኝ ነው። ስለ አብ ደግሞ ስነግርህ ያልተወለደ አምላክ
እኮ የአብ አምላክነት የተወለደ ነው አይደለም?
አብ አልተወለደም አልኩህ።
የአብ አምላክነት የተወለደ ነው አይደለም?
አብ አልተወለደም።
የአብ አምላክነት የተወለደ ነው ወይስ አሁን ስም ብለህ አብ አብ ስትል ነው። ይሄው አሁን ከስም ወጣሁልህና የአብ መለኮት የአብ አምላክነት የተወለደ ነው ወይስ አይደለም?
አብ ያልተወለደ አምላክ ነው። ያልተወለደ።
ያልተወለደ ነው የአብ
አዎ።
ምኑ?
አምላክነቱ አልተወለደም።
የኢየሱስ አምላክነትስ?
ኢየሱስ ሰው የሆነ አምላክ ነው። ኢየሱስ የተወለደ
አምላክነቱ የተወለደ ነው ወይስ አይደለም? ኢየሱስ
ማን? ኢየሱስ?
አዎ።
ይኸውልህ አብ ያልተወለደ ነው።
የኢየሱስ ስለ አብ አሁን ጨረስን። በቃ አብ አምላክነቱ አልተወለደም አልከኝ፣ በቃ ጨረስን። የኢየሱስ አምላክነት የተወለደ ነው ወይስ አይደለም?
አይ አብ አልተወለደም ነው ያልኩህ። አብ አልተወለደም።
No, no, no፣ አይ እንደገና ወደ ኋላ ተው እንጂ የአብን ተው ነው። አብ ስም ስም እያልክ ነው አንተ፣ ስም ነው ስም ነው የምታወራው ያለው እያልክ እኔ ስለ ስም አላወራሁም።
ስለዚህ በአብ እኮ እየነገርኩህ ነው። አብ ተወልዷል አልተወለደም። አብ የምትጠራልኝ እኮ አንተ ነህ። እኔ አልጠራሁም ስም እኮ እስካሁን፣ አንተ ነህ ስም የምጠራው።
አዎ፣ እኔም እኮ እያልኩ ያለሁት አልገባህም መሰለኝ።
No, no፣ ስም እኔ ስም ጠራሁኝ እንዴ?
ይኸው ላስረዳ።
እኔ ስም አልጠራሁም እኮ። ስም የጠራህልኝ አንተ ነህ እኮ።
ነው እኔ ስለ ስም አላወራሁም፣ ስለ አምላክነት ነው ያወራሁት።
ስለ ስም አላወራህም፣ ግን ስም ጠራህ። አውርተሃል እኮ አይደለም፣ ስም ትጠራለህ
እሺ አዎ፣ ስም ሳልጠራማ አላወራህም ስለ አምላክ።
እኮ። ስለዚህ አንተ ነህ የምትለይልኝ ነው የምልህ ራስህ። እኔ ሳልሆን አንተ እየለየልኝ ነው።
የተለያዩ ናቸው ማለት ነው።
አይደለም፣ በስም የተለያዩ ናቸው። አሁን እኛ በስም የተለያዩ እንደሆነ እናምናለን።
መለኮትነታቸውስ?
መለኮትነትማ አንድ ነው።
የተወለደ ነው ያልተወለደ ነው? የአንዱ መለኮትነት
የተወለደ ነው። የተወለደ አምላክ።
የአብ መለኮትነት የተወለደ ነው አይደለም?
አብ አልተወለደም አልኩ።
አብ ተወለደ አልተወለደ አላልኩም። የአብ መለኮትነት የተወለደ ነው ወይስ አይደለም?
አብ አልተወለደም፣ መለኮትነት ምናምን አይደለም። አብ አልተወለደም አልኩ። አብ ከሆነ ጥያቄ
ታዲያ ለምንድን ነው ተወለደ የምትለኝ? መለኮትነት የተወለደ ነው ስለ
ለአንድ አምላክ ተወልዷል እኮ። ስለ አንድ አምላክ እኮ ነው የጠየቀኝ። አሁን ስለ አምላክ ስጠይቀኝ ስለ አንድ አምላክ ነው እየጠየቀኝ።
የአንዱ አምላክ የተወለደው የትኛው ነው?
አንድ አምላክ ነው የተወለደው፣ ራሱ የተወለደው እግዚአብሔር።
ስለዚህ አንድ አምላክ ደግሞ በሶስት ስሞች ይጠራል።
በሶስት ስሞች።
ቆይ ቆይ ቆይ፣ ይመስገን የተባለው የኢየሱስ ክርስቶስ ምኑ ነው?
እግዚአብሔር ይመስገን
ምኑ ነው? የኢየሱስ ክርስቶስ ምኑ ነው?
አባቱ ይላል።
ማን ነው?
እ?
ማን ነው የሚለው እዚህ ጋር? አይ እዚህ ማን ነው የሚለው እዚህ
አብ ነው አባቱ እግዚአብሔር እያለ
አብ ማለትም አባት ማለት ነው። አባቱ አብ ነው አይልም። ማርያም የማን እናት ነች? የኢየሱስ ክርስቶስ አባት የሆነ የእግዚአብሔር ወይስ የኢየሱስ ክርስቶስ?
የኢየሱስ እናት ናት።
የዚህ እናት ማን ነች?
የማን?
የኢየሱስ ክርስቶስ አባት የሆነው የዚህ የእግዚአብሔር እናቱ ማን ነች?
እናቱ ማለት እናቱ ኢየሱስ ናት። የኢየሱስ እናት ናት እኮ አልኩህ ማለት።
No, የኢየሱስ ክርስቶስ አባት የሆነው እግዚአብሔር ተወልዷል ብለኸኛል። So የኢየሱስ ክርስቶስ አባት የሆነው እግዚአብሔር የተወለደው እናቱ ማን ነች?
የኢየሱስ ክርስቶስ አባት አላልኩም። እግዚአብሔር ተወልዷል የሚለው እግዚአብሔርን እያሳየኝ ያለው እግዚአብሔር
እግዚአብሔር ተወልዷል አይልም። ሲጀመር እግዚአብሔር ተወልዷል የሚል ጥቅስ የለም። ስለዛ አልጠየቅኩም። እኔ እየጠየቅኩ ያለሁት ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 3 ላይ ስላለው ነው።
ምንድነው? እግዚአብሔር አልከኝ። አዎ፣ እሱ እግዚአብሔር ነው።
የኢየሱስ ክርስቶስ አባት እግዚአብሔር ይመስገን ይላል። የኢየሱስ ክርስቶስ አባት የተባለው የሚመሰገነው እግዚአብሔር ተወልዷል ወይስ አልተወለደም ነው ያልኩህ። ተወልዷል ብለህ
ተወልዷል። አዎ።
አዎ እኮ የኢየሱስ ክርስቶስ አባት የሆነው እግዚአብሔር ተወልዷል። እናቱ ማን ነች?
እናቱ ማርያም የማን እናት ናት ነው ጥያቄ?
አዎ ማርያም የኢየሱስ ክርስቶስ እናት ነች ወይስ የኢየሱስ ክርስቶስ አባት የሆነው የእግዚአብሔር እናት ነች?
ማርያም የኢየሱስ እናት ናት።
የኢየሱስ ክርስቶስ አባት የሆነው የእግዚአብሔር እናት ማን ነች?
የኢየሱስ ክርስቶስ የሆነው
የኢየሱስ ክርስቶስ አባት የሆነው የሚመሰገነው የእግዚአብሔር እናት ማን ነች?
የእግዚአብሔር እናት የለም። የኢየሱስ እናት።
ከማን ነው የተወለደው ታዲያ እግዚአብሔር?
ከማርያም። እግዚአብሔር የተወለደው ከማርያም ነው ኢየሱስ።
አሁን እኮ የእግዚአብሔር እናት የለውም እያልክኝ ነው። አሁን ደግሞ ከማርያም ተወለደ እና ከምኑ ነው የተወለደ እግዚአብሔር?
ሲወለድ ማን ተባለ? ሲወለድ ማን ተባለ ስሙ? ከማርያም የተወለደው
No፣ እኔ እየጠየቅኩ ያለው ሲወለድ ማን ነው ስሙ ምናምን አይደለም። ወደ ሌላ አትዙት። ሲወለድ ማን ነው ስሙ አላልኩም።
ማርያም ስለወለደችው ነው የምነግርህ። ሳይወለድ በፊት ነው የምጠይቅህ።
እኔ እየጠየቅኩ ያለሁት የኢየሱስ ክርስቶስ አባት የተባለው የእግዚአብሔር
ማርያም የወለደችው ኢየሱስን ነው እኮ ነው። ኢየሱስን የወለደችው።
ይኸኛው እሺ፣ የኢየሱስ ክርስቶስ አምላክ ተወልዷል ወይስ አልተወለደም? የኢየሱስ ክርስቶስ አምላክ ተወልዷል ወይስ አልተወለደም?
የኢየሱስ ክርስቶስ አምላክ
ይሄ አምላኩ ተወልዷል ወይስ አልተወለደም?
የኢየሱስ ክርስቶስ አምላክ ማለት
ይሄው የኢየሱስ ክርስቶስ አምላክ ይላል። ይሄ የኢየሱስ ክርስቶስ አምላክ ተወልዷል ወይስ አልተወለደም?
የተወለደው ወልድ ነው።
ስለተወለደው አልጠየቅኩህም። ይሄ የኢየሱስ ክርስቶስ አምላክ ተወልዷል ወይስ አልተወለደም?
አልተወለደም።
ስለዚህ ያልተወለደ አምላክ አለ?
የለም።
እና ታዲያ ማን የወለደው? እና አሁን እኮ አልተወለደም እኮ አልከኝ። ካልተወለደ እንደገና ያልተወለደ አምላክ ደግሞ የለም ትለኛለህ።
የኢየሱስ ክርስቶስ አምላክና አባት ማን ነው? አብ እኮ ነው።
የኢየሱስ ክርስቶስ አምላክ ተወልዷል ወይስ አልተወለደም?
የኢየሱስ ክርስቶስ አምላክ አብ ነው።
ተወልዷል ወይስ አልተወለደም?
አልተወለደም። አብ ነው፣ አልተወለደም።
ስለዚህ ያልተወለደ አምላክ አለ?
የለም።
ታላቁ ካለ አውሮ እስኪ። ጌታ ይባርክህ። ምዕመናን፣ እውነትም ምዕመናን ነው።
አሜን።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ስምዎትን represent ያደርጋል።
ቀጥሉ። ሌላ ጥያቄ ካላችሁ በስላሴ ጉዳይ ላይ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ ቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ያጀሙ አማኑ ሁላችሁም tap tap አድርጉ። ቪዲዮ post ቻለው ገብታችሁ comment ጻፉ። እሺ comment ሲጻፍ በደንብ viral ይወጣል እና ገብታችሁ copy link አድርጉ የመጀመሪያው ቪዲዮ፣ ከዛ አንዳንድ ቁጥር ጻፉ። እሺ ምዕመናን እንዴት ነህ?
እንዴት ነው? ሰላም ነው?
ያለው ደህና ነህ?
ይቅርታ ወላሂ ባወራ ደስ ይለኛል፣ ግን ሰዓት ደረሰብኝ። እሺ sorry፣ ከተመለስኩ ጠብቀኝ። በጣም ይቅርታ።
አይ ጥሩ ሰዓት ነው የወጣው።
ወይኔ ወይኔ።
Profile ን ሳይሆን እኮ አላለችም። ኧረ ኧረ
ማለት እ?
ምን አውቃለሁ፣ comment ነው እንደዛ ያሉት። Profile ኡን ሳይሆን ያወቅኩት። አይ ደስ ይላል።
አስደነገጥከው።
እንዴ ምንድን ነው? How many times death come to me አለ።
አንዳንዴ እኮ ማለት ነው አማርኛ እንደምናወራ ራሱ እኮ ግራ እየገባኝ ነው። እውነት እንዴ ሰው ብርጭቆ አምጣ ሲባል ትልቁን በርሜል ይዞ ይመጣል። እንዴ ኢላሂ ድረስ እኔማ እንትን ሸብ ሸብ ላደርገው ነበረ፣ አመለጠ ልጁ። ትንሽ ጠበቅ ጠበቅ ላደርገው ነበር።
አይ ትንሽ ልሟሟቅ ብዬ ተጨቃጨኩት ተጨቃጨኩት። አይ ሲጨቃጨቁት እየባሰበት የሚመጣ አይነት ሰው ነው። ኧረ በለው።
የእንትና ወንድም ነው።
ጥሩ ምላሽ ነው።
እውነቱን ነው እውነት ነው ምናምን የሚባለው።
ኧረ አይገናኙም እንዴ አይገናኙም። ከዛ
እውነተኛ ይሻላል።
እውነተኛው ጋር ኧረ እውነተኛው ይሻላል። እውነተኛው እኮ አይጨቃጨቅህም።
ያው ያምንልሃል።
እንደሱ ማለት እኮ እንደዚህ ብሎ ነው የሚለው እውነተኛው።
ምን አጨቃጨቀኝ?
አይ የኛ ትንሽ ለየት ይላል። እኔ እንደዚህ በነገር አስብኩም ነበር፣ በጣም ዘግይት ነበር የጠበቅኩ፣ ግን አሪፍ ነው። አላዛርግም ምንም አይልም እንዴ።
አዲስ ነው።
ባይወጣ አሪፍ ነበር።
ገና 100 follower አልገባም። አዲስ ነው።
ወይ ምዕመናን ወይ ምዕመናን።
ሰው እንዲመጣ tap tap አድርጉ። Tap tap ኡ 100,000 እናስገባው። አሪፍ ነው ያለው። Copy link አድርጉ። ቪዲዮ ተፖስቷል። ቪዲዮ viral እንዲወጣ ገብታችሁ ማድረግ የምችሉትን አድርጉ። ኢንሻአላህ ቀጥሉበት። ኤልያስ ሰላም አለይኩም ሀቢቢ።
አለይኩም ሰላም ወረሕመቱላህ። ጃህ እንዴት ነህ?
አልሐምዱሊላህ። ሂድን ደስትህ
እ?
ሂድበት።
ምንኛ ነህ?
ሂድበት።
ምኑ ላይ?
ርዕሱ ላይ ነው። አሁንም ሲያወሩ የነበረው ነገር ላይ ታዘብከው።
ያው እየሰማሁ ነው። እንትን እኮ ነው ነጥቡን እኮ እየጣሰ ነው። አሁን የእግዚአብሔር እንትና የኢየሱስ አባት እግዚአብሔር ተወልዷል ወይስ አልተወለደም ይለዋል። አንዴ ተወልዷል ይላል፣ አንዴ አልተወለደም ይላል። እሺ ተወልዷል በሚለው እንሂድ ሲለው ከዛ በኋላ መች ተወልዷል አልኩ ራሱን ይጥሰዋል፣ እንትን ይጋጫል ከንግግሩ ጋር እና contradict ያደርጋል እርስ በርሱ ማለት ነው። እና ይሄ ደግሞ አስቸጋሪ ነው በጣም ማለት ነው።
ኤላ ሰላም አለይኩም። አንተ ነህ እንዴ? እኔ አሁን ያወቅኩ ወላሂ።
እንዴ ዳውድ ወአለይኩም ሰላም ወረሕመቱላህ።
ተው በቃ እንዳታወራ ፋይል።
ቆይ በቃ follow ላድርግ።
ተሳሳሙ፣ ሰላምታ ተዘያየሩ።
እኔ እስከሆነ እኮ አላወኩም።
የድሮ ዘመዶች ናቸው ታስታውቃላችሁ።
አይ እኛ በአካል ነው የምታወቀው።
ቴሌግራም ይሆናል።
አዎ ቴሌግራም እና እንዴት ነው እልሃለሁ።
ኤልያስ ሼኹና ነው ሼኹና ኤልያስ ሼህ ኤልያስ አህመድን ይተካል እያልን የምንጠብቃቸው ሰው ናቸው እኒህ ሰውዬ።
ኧረ እኔ ሁላ ጠብቀዋለሁ። እኔ እንኳን ተወው በማቋቋዋለሁ። ማክስ ኦፍ ኪንግ ኤላ።
ኧረ ኢንሻአላህ እስቲ ዱዓ አድርጉልኝ።
አይ እሺ።
አሁን እንትን ክርስቲያኖች ወይ ካሉ ምናምን ቀጥሎ እነ ፒኬ ምናምን።
አዎ፣ እስኪ እኛ መጀመሪያ እኛ እንቀጥልና ከዛ ለትልልቆች አሳልፈን እንሰጣለን ኋላ ላይ ኢንሻአላህ።
እግዚአብሔር የማን መልእክተኛ ነው? ጥሩ ጥያቄ ነው። በነገራችን ላይ ፒኬ፣ እግዚአብሔር የማን መልእክተኛ ነው? በጣም አሪፍ logical የሆነ ጥያቄ ነው።
አዎ ጃኮ የተመታ ነገሮችን ነው የሚያመጣ።
ረረረረ የሆነ በጣም አሪፍ ጥያቄ ነው።
እስኪ በጥያቄው ዙሪያ እያሟሟክ ጥራቸው እስኪ ይመጡ ከሆነ እንዳሁኑ ትንሽ አሪፍ ነገር ላይ እንገባለን ብዬ አስባለሁ።
እግዚአብሔር የማን መልእክተኛ ነው? አይ ጉድ! እስቲ ወላሂ እኔ እንጃ። አሁን እግዚአብሔር የማን መልእክተኛ ነው ስትል ያኒ actually መልእክተኛ ነው ካልክ እኮ ያው አምላክ አይደለም እንደማለት ነው በሌላ አነጋገር ነው። አይ አምላክ ነው ካልክ ደግሞ እሱ መልእክተኛ አይደለም ካልክ ደግሞ ያው እንደተላከ ይናገራል እና አጣብቅኝ ውስጥ ይከታል፣ dilemma ማለት ነው።
እግዚአብሔር አምላክ ነው የሚል የለም።
የሚለው ጉዳይ እንጂ
በነገራችን ላይ ዘላለም እግዚአብሔር የማን መልእክተኛ ነው?
እግዚአብሔር ማለት እግዚአብሔር አብ እግዚአብሔር የማን መልእክተኛ ነው የሚል ቃል እስካሁን በመጽሐፍ ድረስ የለም የለም።
Okay።
እግዚአብሔር የማን መልእክተኛ የሚባል
በመጽሐፍት ባለው በኩል እሺ፣ ችግር የለውም። በቃ ዘላለም ምንም ችግር የለውም። አሁን ይሄ እኮ የሚያጨቃጭቅ ነገር አይደለም። ስለዚህ ይሄ ጥያቄን በቃ ላስተካክለውና ጥያቄውን ላስተካክለውና በቃ ከዛ መልሱን ችግር የለውም ትሰጠናለህ ማለት ነው።
ኧረ ጭቅጭቅ አይደለም፣ ጥሩ እኮ ነው። ጥሩ ነው። እሺ።
ማርያም የአምላክ እናት ነች ብለህ ታምናለህ?
እኮ ለዛ አስተያየት ምን ለዚህ እኮ ነው ከመጀመሪያው እስከ መጨረሻው ድንገር የእግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሶስቱ አንድ አካል ናቸው ማለት ስራቸው ይለያያል። መንፈስ ቅዱስ ራሱን የቻለ ስራ አለው።
ቆይ ቆይ አንዴ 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 ዘላለም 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 ቆይ ይቆዩ አንዴ እና በአንድ ነገር እንስማማ።
ወልድ ራሱ አለው። እግዚአብሔር አብ አለው። እ? አቤት። እሺ ጥሩ።
ዘላለም የምንስማማው በምን መሰለህ?
አዎ መትክክል ነው።
2 ደቂቃ እሰጥሃለሁ፣ በደንብ ታብራራለህ። ከዛ በኋላ ግን ማብራራት የለም፣ የምጠይቅን ብቻ ትመልሳለህ ማለት ነው።
እሺ።
በቃ በዚህ እንስማማ። So 2 ደቂቃ አለህ። ከ56 ነው ከ58 ላይ ታቆማለህ። ስለ ስላሴ እኛ እንድንሰማ፣ እኛ ብዙ አንብበናልም ሰምተናልም፣ ግን እንድንሰማ የምትፈልገው መናገር የምትፈልገውን በሙሉ ተናገርና ከዛ በኋላ ጥያቄን አቀርብልሃለሁ። ጥያቄ ግን ስንመላለስ ቃል በቃል ነው። ምክንያቱም ካልገባኝ ነገር አልጠይቅህም። ስለዚህ ቃል በቃል ሆነን እናወራለን ማለት ነው። አሁን እንደዚህ ሀ ስል ከመጀምሮ ከዛ ሀመሮሃ ለ እያሉ ወደ ሀ መምጣት ሳይሆን ሀ ስል በቃ ሀን ተከትሎ መልስ መስጠት ይሆናል ማለት ነው። እና 2 ደቂቃ አለ። ከ57 ሆኗል። ከ59 ታቆማለህ። 2 ደቂቃ አለ። ቀጥልሽ፣ አስረዳ ስለ ደስ ያለ ስለ ስላሴ።
አዎ፣ እና አሁን ብዙ ጊዜ በፊት ላይ በብሉይ ኪዳን ዘመን ላይ አንድ እግዚአብሔር ነበረ። አንድ እግዚአብሔር ሰዎችን ፍጹም ሊሆኑ አልቻሉም። ምክንያቱም ይሰናክላሉ። እነ ንጉስ ዳዊት፣ እነ ንጉስ ሰለሞን ሁሉም። ምክንያቱም ሊያሰናክላቸው የቻለ ዋናው ምክንያት መስዋዕት አቀራረቡ ላይ ነው። የፈለገውን ይሳደባሉ፣ ይናገራሉ፣ ይጣላሉ። እግዚአብሔር ጋር ለመታረቅ በቂ መስዋዕት አልተገኘም። ያኔ የሚቃጠል መስዋዕት ስለሆነ የሚቀርበው ፍጹም ሊሆኑ አልቻሉም። በዛ ምክንያት መሰናከል ተጀመረ። በዚህ ምክንያት አንድ እግዚአብሔር የሚለው ወደ አዲስ ኪዳን መጣና የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ስራቸው ተለያየ። የእግዚአብሔር አብ ስራው መፍቀድ፣ ስልጣን፣ ሁሉን ነገር ማድረግ ነው። የመንፈስ ቅዱስ ስራ ደግሞ አጠቃላይ ስለ ኃጢአት መውቀስ፣ በእኛ ላይ ሰርጾ ቅዱስ መንፈሱ የእግዚአብሔርን ነገር መልካም የሆነውን ነገር የሚያስተምረን ነው። የእግዚአብሔር ወልድ ማለት ደግሞ በሐዲስ ኪዳን አጠቃላይ ክርስቶስ መጥቶ አጠቃላይ ያስተምረን እኛን ነፃ የሚያወጣ፣ ዓለምን እንድናሸንፍ፣ ከኃጢአት ነፃ እንድንወጣ፣ ፍጹም እንድንሆን የመስዋዕት አቀራረቡን አጠቃላይ ጠላትህን ውደድ፣ ክፉ በበጎ መልስ፣ ይሄን ብሎ አስተማረን። ያ ያስተማረን ትምህርት ጠላቶቻችን እንድናሸንፍና ጠላቶቻችን ውደዱ አይደለም የሚለው፣ ጠላቶቻችሁን ጥሉ አይደለም፣ ውደዱ፣ የሚሰሩትን አያውቁምና ይቅር በሏቸው። ይህን መንፈስ የምንከተል ከሆነ የእግዚአብሔር ወልድን መንፈስ ተከተል። ይህን መንፈስ የምንከተል ከሆነ ከእግዚአብሔር አብ ጋር ከእግዚአብሔር ጋር ተገናኘን፣ ታረቅን ማለት ነው። እና እሱ ያስተማራቸው ትምህርቶች ሁሉ እኛ ስሙን መጥራት ብቻ ሳይሆን በቃሉ ብንኖር፣ ብትወዱኝስ ቃሌን ጠብቁ፣ ወንድሙን ማይወድ ለእኔ ሊሆን አይገባም የሚለውን ቃሉን ከጠበቅነ የክርስቶስ መንፈስ ተቀበል። ይሄ ከተቀበልን በኋላ እኛ ከእግዚአብሔር ጋር አንድ ሆነ ማለት ነው፣ አስታረቀን ማለት ነው። እሱ ምንድን ነው የመጣው ዋናው ዓላማው እንደ ሰው ሆኖ እንደ ሰው ሆኖ
ዘላለም ዘላለም
በሰው እሺ
ያፎትን ይጨርሱና እንቀጥላለን። እሺ ደቂቃ።
እሱ ዋናው የመጣው ዋናው ምክንያት ምንድን ነው? በቃል ደረጃ አይደለም ትምህርቱን። እስኪ በአካል ራሱ መጥቶ እግዚአብሔር ወልድ ራሱ መጥቶ እስኪ እንደ ሰውም እየበላ እየጠጣ እንደ ነቢያትም እየሆነ እንደዛም እየሆነ በዛ ምክንያት ሰዎችን እንዴት ነው ማሸነፍ፣ ኃጢአትን ድል ማድረግ፣ ጠላቶችን ድል ማድረግ አስተማረን። እኛም ደግሞ እንደሱ መሆን ይገባናል ነው። እና ይሄ እኮ ሶስቱ ስራው ይለያያል፣ ግን አንድ ናቸው።
ዘላለም ጥሩ ጥሩ። ዘላለም እባክዎትን ሰምተናል። ሶስቱ ይለያያሉ፣ አንድ ናቸው። እግዚአብሔር ወልድ በአዲስ ኪዳን ላይ መጥቶ ከማርያም ተወልዶ ሁሉንም ሰምተናል። እናመሰግናለን ለትምህርቱ። አሁን በተስማማ ነው መሰረት 3 ደቂቃ ነው።
አስተያየት ያስፈልገኛል። አስተያየት ያስፈልገኛል። አስተያየት ያስፈልገኛል። ለእኔ ደግሞ ማስተካከለው ካለ ማስተካከል አለብኝ።
አይ አመሰገንኩ። ምንም እኔ ይስተካከል ብዬ የማስበው ነገር የለም። ግን ጥያቄዎች ስላሉኝ በቃ ጥያቄዎችን ብቻ ቢመልሱ በሁሉም ነገር ላይ በቃ ይስተካከላል፣ በሙሉ መረዳት ይኖረናል ብዬ አስባለሁ። ስለዚህ 3 ደቂቃ ነው የወሰዱ፣ ከ2 ደቂቃ በላይ ማለት ነው ከተነጋገርነው በላይ። So አሁን ምንቀጥለው በቃ ጥያቄና መልስ ነው የሚሆነው። ስለዚህ ቀጥታ ወደ ጥያቄው ልግባና በደንብ ይመልሱልኝ። ግን ያልጠየቅኩትን ነገር ሲመለስ ብዙ ጊዜ ደስ አይልም እና እንደዛ ሳይሆን ቀጥታ ጥያቄውን address ያደርጉልኝ። ለማንኛውም ማርያም አምላክን ወልደዋለች?
ማርያም ለእኔ ነው ጥያቄው። ዘላ Hello።
ማርያም አምላክን ወልደዋለች?
ማርያም እዚህ ላይ ማርያም አምላክን ወልደዋለች ሲባል እዚህ ላይ ጌታችን ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ተወልደዋል ተብለን
ማርያም አምላክን አሁን
ወልደዋለች፣ ወልዳለች።
ማርያም አምላክን ወልደዋለች አይደል?
አሁን የቃላት አጠቃቀም እኮ ነው። አሁን አምላክን ወልደዋለች ጌታችን ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ወልዳለች ነው።
ማርያም አምላክን ወልደዋለች
አሁን ብዙ ጊዜ ቃላቶች ላይ ትንሽ ችግር አለ።
ኢየሱስ
አሁን አምላክ ሲባል አሁን
ይቅርታ ዘላለም ነው።
አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ወልዳለች።
አሁን 3 ደቂቃ የሰጠሁት አንዴ እየተደማመጥን 3 ደቂቃ ሙሉ የሰጠሁት ምንድን ነው፣ የሚፈልጉትን እንዲያወሩ በስላሴ ዙሪያ እንዲያስረዱ ምናምን። አሁን እኔም ደግሞ ጥያቄ ነው የጠየኩት። ከዛ በኋላ ተስማምተናል። በቃ ጥያቄን ቀጥታ ነው address የምታደርጉት። So ማርያም አምላክን ወልደዋለች፣ አዎ ወልደዋለች፣ ወይንም ደግሞ አይ አልወለደችውም ማለት ነው። በቃ ምንም
ወልዳለች፣ ወልደዋለች፣ ወልዳለች።
እሺ፣ ማርያም ከወለደችው ውጭ ማርያም ያልወለደችው አምላክ አለ ወይስ የለም?
በዚህ ላይ አሁን እኔ አጠቃላይ የማየው ከዚህ ውጭ ያለውን ነገር እኔ ተወለደም አልተወለደም ያ ነገር እኛ የምንድንበትን ነፍሳችን የሚያድንን ነገር እንጂ ወደ ሌላ ርዕስ እኔ ብዙ ጊዜ እኔ አሁን ወንጌል የሚከተለው
አምላክን ዘላለም ዘላለም ቆይ አንዴ። አምላክን ማወቅ የድነት መንገድ አይደለም?
ስለዛ
ዘላለም?
የደህንነት መንገድ ነው። እኛ ለመዳን መውለዷን ካመን አቤት እኮ
ስለዚህ ስለ ድነት ነው የምናወራው። ስለ ድነት ነው የምናወራው። ስለ ድነት ነው እያወራን ያለ ነው። ከድነት ውስጥ ትልቁ ክፍል ነገረ መለኮት ነው። So ማርያም የወለደችው አምላክ አለ ብለውኛል። ጥሩ ነው። ማርያም ያልወለደችው ሌላ አምላክ፣ ይሄ ከተወለደው ውጭ ሌላ አምላክ አለ ወይ?
ሌላ አምላክ?
አዎ፣ ከተወለደው ውጭ ከማርያም ያልተወለደ ሌላ አምላክ አለ ወይስ የለም?
ከሌላ አምላክ የለም። እሱ ነው የተወለደው፣ እሱ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ።
ስለዚህ አዎ፣ ማርያም ከወለደችው አምላክ ውጭ ማርያም ያልወለደችው ሌላ አምላክ የለም እያሉ ነው አይደል?
ብዙ ጊዜ አሁን እንግዲህ እሺ
ቆይ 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 አንዴ አንዴ ቆይ። ጥሩ ነው በቃ ጥሩ ጥሩ መጡልኝ እኮ አሁን ጥሩ ላይ ነው። እሺ፣ ወደ ኤፌሶን ሰዎች ላይ ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክ እና አባት ይባረክ ይላል። የኢየሱስ ክርስቶስ አምላክ የተባለው ተወልዷል ወይስ አልተወለደም?
የኢየሱስ ክርስቶስ አምላክ።
ይሄ አምላክ ተወልዷል ወይስ አልተወለደም? እዚህ ጋር የኢየሱስ ክርስቶስ አምላክ ተብሏል። ይሄ አምላክ የተባለው ተወልዷል ወይስ አልተወለደም?
ከአምላክ አምላክ እንግዲህ እኔ አምላክ የሚለው መድኃኒታችን ኢየሱስ ክርስቶስ ወለደች የሚለው ነው ከዚህ ላይ። ነገር ግን እዚህ ላይ አሁን አንዳንድ ጊዜ መጽሐፍ ቅዱስ
ዘላለም እየጠየኩ ያለሁት የኢየሱስ ክርስቶስ አምላክ የተባለው እዚህ አምላክ የተባለው ተወልዷል ወይስ አልተወለደም ነው ጥያቄው።
አቤት። እኔ ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዷል በሚለው ነው። አሁን እኮ ይኸውልህ ቃል በቃል ለመተርጎም መጽሐፍ ቅዱስ
የተወለደው ማን ነው አላልኩም። ዘላለም፣ ኢየሱስ ተወልዷል ወይስ አልተወለደም? እሱን ጨረስን እኮ አይደል? መጀመሪያ እኮ አስረዳኝ።
ጨረስን።
የተወለደው ማን ነው ሳይሆን እዚህ ጋር የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የኢየሱስ ክርስቶስ አምላክ የተባለው እዚህ ጋር አምላክ የተባለው
አይ ይህን መልስ መስጠት ትንሽ ይከብደኛል።
እሺ ጥሩ እሺ፣ በቃ ምን እላለሁ፣ እስልምና ላይ ጥያቄ አለ ዘላለም?
አዎ ጥያቄ አለኝ እስልምና ላይ።
እሺ፣ አንዴ ቆይማ፣ ጥያቄው ወደ ጥያቄው ይግቡ። በቃ ጥያቄው ምንድን ነው? አልገባኝም። ጥያቄው
ጥያቄውማ ስለ እስልምና አይደለ ያልከኝ አንተ?
አዎ።
ስለ እስልምና
ስለ እስልምና ጥያቄ የለዎትም? አዎ።
ጥያቄው እኮ የለውትም አይደለም እኮ፣ ጥያቄውን እኮ እየመለስኩልህ እኮ ነው። ጥያቄው ምንድን ነው? አንድ አምላክ የሚባለው በክርስቶስ በኩል እኛ አንድ አምላክ የሚለውን በክርስቶስ ያስተማራቸውን ትምህርቶች ሲኬድ ያ እግዚአብሔር የሚለውን ፍጹምን በፍጹም ያደርገንና እኛ ጠላቶቻችን ድል ማድረግ እንችላለን። ስለዚህ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ እስልምና ላይ የለም። አንድ አምላክ በሚለው ብቻ ነው ማለት ነው። እና ጥያቄ ሶስት ቢሆን ጥሩ ነበር፣ አንድ በመሆኑ።
Okay፣ አምላክ አንድ ከሆነ በቁጥር ስለሚያንስ ስለዚህ ድል ማድረግ አንችልም ነው።
አይደለም። የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ሰጠን ነው። እንደ ሰው ሆኖ ስራውን እኮ
ታዲያ ለምንድን ነው እንደ ኢየሱስ ማትጸልይ? ቆይ አንዴ ዘላለም፣ ኢየሱስ እኮ ለአንድ አምላክ ለአንድ አካል ነው የጸለየው አይደል? ለምንድን ነው እናንተ ለሶስት አካል የምትጸልዩት? ለምን እንደ ኢየሱስ ለአንድ አካል ብቻ አትጸልዩም? አትለምኑም አንድ አካልን? ከሱ ተምራችሁ እንዴት ለሶስት አካል ትጸልያላችሁ?
አይደለም። እኛ እኮ እግዚአብሔር ነው የምንለው እኮ፣ እግዚአብሔር ነው የምንለው። ሌላ ምንድን ነው? እኛ እግዚአብሔር ነው የምንለው።
እሱ ግን አባት ሆይ እያለ ነው የሚጸልይ የነበረ። አባት ሆይ፣ አባት ሆይ እያለ ነው። እናንተም አባት ሆይ ብላችሁ ለምንድን ነው ለእሱ አባት ማትጸልዩ? ለምን ለሶስት አካል ትጸልያላችሁ? እሱ ባስተማራችሁ ከሆነ የምትሄዱት።
የው እሱ እኮ ዞሮ ዞሮ ሶስቱ አንድ ናቸው። እኛም እኮ እግዚአብሔር እያልን ነው ይሄ ጽዋ አሁን ለምሳሌ እንደሱ መከራ ቢደርስብን ይሄ ጽዋ ከእኔ ይለፍ ብለን እግዚአብሔርን እንጠይቃለን።
እኮ ገባኝ። እግዚአብሔር ደግሞ አንዱን ብቻ ከሆነ የምትጠይቁት አያሳልፍባችሁም። ያው ኢየሱስ እንደሆነው እናንተም ልትሞቱ ነው። So ለዛ ነው ሶስቱን አሁን ያንተ ጥያቄ እኮ እንደዛ ነው ያልከኝ። ለዛ ነው ሶስት ምንጠይቅ አልከኝ። ምክንያቱም አንድ አምላክ ብቻ መያዝ መንፈሳዊ ሽንፈት ያስከትላል።
ሶስት እኮ አይደለም የምንጠይቅ፣ ሶስት እኮ አይደለም።
ቆይ አንዴ፣ አንድ አምላክ ብቻ መያዝ መንፈሳዊ ሽንፈት ያስከትላል። እኛ ግን ቢያንስ ሶስት አምላክ ነው ያለን። ልክ ዘመዳችሁ እፎይ እንዳለው አንዱ ሲሞት ሌላው ሁለቱ ዓለምን ይጠብቁ ነበር እንዳለው እኛ ግን ሶስት አምላክ ነው ያለን ነው። ስለዚህ ኢየሱስ ክርስቶስ የተሰቀለው አንዱን ብቻ ለምኖ ነው። እናንተ ደግሞ እያሸነፋችሁ ያላችሁት ሶስቱን ስለምትለምኑ ነው እንዳንተ logic ማለት ነው።
አይደለም። እዚህ ላይ እኮ አሁን እንዲያው በአካል ቁጭ ብለህ ካልሆነ በስልክ ብቻ አሁን እኮ መማማር ነው። ከዚህ ላይ እኮ እኛ አሁን ያለ በአንድ ልጁ በኢየሱስ ክርስቶስ ማያምን እግዚአብሔርን አላየም ነው የሚል፣ በሱ ማይመጣ እግዚአብሔርን አላየም ነው የሚል። ምክንያቱም እሱ ያስተማራቸውን ትምህርቶች ነው እኛ እሱን እግዚአብሔር አንድ እግዚአብሔርን አየ የምንለው ማለት ነው። እሱን
በቃ ጥሩ።
ነው።
ለማንኛውም በቃ አሁን ላይ ሳስበው ጥሩ ነገርም እየተግባባንም ስላልሆነ አላህን በተመለከተ የተወሰነ ነገር ልበልህና ከዛ በኋላ በቃ ችግር የለውም እንለያያለን።
ስለዚህ
እሺ ጥሩ ነው ያነሳኸው ነገር ጥሩ ነው፣ ደስ ይላል። እንግዲህ አላህ ስብሐነሁ ወተዓላ አምላካችን ምን ይላል? በሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ አላህ ከእርሱ በቀር ሌላ አምላክ የለም፣ ሕያው ራሱን ቻይ ነው፣ ማንገላጀትም እንቅልፍም አትይዘውም። በሰማያት ውስጥና በምድር ውስጥ ያለው ሁሉ የእርሱ ብቻ ነው። ያ እርሱ ዘንድ በፈቃዱ ቢሆን እንጂ የሚያማልድ ማን ነው? ከፍጡሮች በፊታቸው ያለውንና ከኋላቸው ያለውን ሁሉ ያውቃል። በሻውም ነገር እንጂ ከእውቀቱ በምንም ነገር አያካብቡም ወይም ደግሞ አያውቁም። መንበሩ ሰማያትንና ምድርን ሰፋ፣ ጥበቃቸውም አያቅተውም። እርሱም ይሆን ይላል። ስለዚህ የእኛ አምላክ ይሄ ነው፣ የሁሉ በላይ ታላቅ ስለሆነ፣ የሰማያትና ምድር በሙሉ ገዥና ፈጣሪ ስለሆነ፣ አይደለም እዚች ምድር ላይ ያሉ ከሌሎች ፍጥረታቶች አንጻር ቁጫጭ የማያክሉ ሰዎችን ይቅርና አይደለም እነሱ ሊከብዱት፣ አይደለም እነዛ ጂኒ ወይም አጋንንት የሚባሉ የሰማያትን ጣራ እንኳን አልፈው መሄድ የማይችሉ ፍጥረታቶች ሊከብዱት ይቅርና እሱ ሰማያትና ምድርን የአርሹን ባለቤት የሆነ ሰባት ሰማያትን የፈጠረ ታላቅ የሆነ አምላክ ነው ያለን። ድካም አይደለም እንቅልፍም ከእንቅልፍ በፊት ያለው ማንገላጀትም የማይዘው አምላክ ነው ያለን። ስለዚህ የእኛ አምላክ ለፈጠራቸው እሱ ራሱ ለፈጠራቸው ፍጥረቶቹ እንደዚህ ነው ተብሎ የማይገመተው አምላክ፣ ያ ታላቅ ኃያል አምላክ እሱ የፈጠራቸው ፍጡሮቹ እንዲያቅቱት ተብሎ ሁለትና ሶስት ተደርጎ አይራባም ወይም አይባዛም። ያ ማለትማ እሱ የሚታገላቸው አካላቶች ከእሱ ጋር ተመጣጣኝ የሆነ አቅም አላቸው ማለት ነው። አምላክ ደግሞ የፈጠረው አካል ከፈጣሪው በላይ የሆነ አቅም ሊኖረው በፍጹም አይችልም። ስለዚህ አላህ ስብሐነሁ ወተዓላ የሁሉም ነገር ፈጣሪ ነው። አንድ አምላክ ነው ያለን። ያ አንድ አምላክ ግን በኃያልነቱም በእውቀቱም ሁሉንም ነገር ያካበበና ከሁሉ ነገር የበላይ የሆነ አምላክ ነው ያለን። Okay። ስለዚህ የኛ ይሄ አንዱ አምላክ መንፈሳዊ ውጊያን እንዴት እናሸንፋለን? ባይሆን ሶስት ሲሆኑ ይሻላል እንጂ ከተባለ እንዲያውም ሶስት ከሆኑማ የትኛው ነው የበላይ የሚሆነው? ምክንያቱም አምላክ ማለት ከሁሉ በላይ ማለት ነው። ከሁሉ በላይ ያልሆነ አምላክ ደግሞ አምላክ ሊባል አይችልም። Okay። ለማንኛውም የኛ አምላክ ይህንን ነው የሚመስል። Maybe እንግዲህ የአንተ አመለካከት እንደዛ ከሆነ በአንተ logic ከሄድን አንደኛ በብሉይ ኪዳን እግዚአብሔር ብዙ ጦርነቶችን ህፃናቶችን ግደሉ፣ አህዮችን ግደሉ ምናምን ብሏል። ኢየሱስ ክርስቶስ ራሱ ያው እግዚአብሔር ነው ብለህ ስለምታምን እንደዛ ግደሉ ብሎ ያን ሁሉ ጨፍጭፏል፣ ግን አላሸነፈም። እንዳንተ አመለካከት
ይኸውልህ እዛ ላይ ኢየሱስ ክርስቶስ ይኸውልህ እዛ ላይ የተገለጸው ይኸውልህ እየተማማርን ነው እዚህ ላይ።
ኢየሱስ አይደለም? ኢየሱስ አይደለም?
ይኸውልህ እሱ ከመጣ በኋላ አልኩህ እኮ መስዋዕት አቀራረቡ ተቀይሯል። በቃ ለምሳሌ የሚቃጠል መስዋዕት ነው። አሁን ግን የኃጢአትን መናዘዝና ማመን የቀጠለው አቤት።
ብሉይ ኪዳን ላይ ሲያዝ የነበረው አምላክ ማን ነው? አንዴ ዘላለም ዘላለም ብሉይ ኪዳን ላይ ለምሳሌ መጽሐፈ ሳሙኤል ቀዳማዊ ላይ ሲያዝ የነበረው ያ ሴቶችን ልጆችን እና ህፃናትን ከብቶችን በጎችን ግመሎችን እና አህዮችን ሁሉ ግደል ሲል የነበረው አምላክ ማን ነው? ያ አምላክ እስኪ ንገረኝ።
እዚህ ላይ ይኸውልህ የቀጠለ የተሻረና የተስተካከለ በሚለው ነው አሁን የተከፈለው።
ተሽሯል አልተሻረም ሳይሆን እንደዛ ሲል የነበረው አምላክ ማን ነው ነው ማንነቱን ነው።
የተሻረ መስዋዕት አቀራረብ እዚህ ላይ አሁን ክርክር ሳይሆን መማማሩ ነው የሚሻለው። ከዚህ ላይ መማማሩ የሚጠቅመው ምንድን ነው? ለምሳሌ አንተ አላህ የሚለውን ነገር
ማንነቱን አስተምረኝ፣ ማንነቱን ንገረኝ፣ አስተምረኝ። ያ አምላክ ማንነቱን እስኪ አስተምረኝ፣ ንገረኝ፣ ማን እንደሆነ ንገረኝ።
እኮ ነው የምልህ። በብሉይ ኪዳን አንድ እግዚአብሔር ከኔ በቀር ሌላ አምላክ የለም ነው በዛ ሰዓት ላይ እና አስርቱ ትእዛዝ አለ፣ ባልንጀራን ውደድ እግዚአብሔር አንድ አምላክ በሚለው ስሙን እኮ
ማን ነው ያ? ያ ማን ነው? የትኛው? ኢየሱስ ነው አይደለም?
አይደለም።
ኢየሱስ ነው አይደለም?
እግዚአብሔር ነው፣ እግዚአብሔር ነው፣ እግዚአብሔር እግዚአብሔር።
ስለዚህ ኢየሱስ እግዚአብሔር አይደለም።
አይደለም። እዚህ ላይ እንግዲህ ይኸውልህ አሁን እዚህ ላይ እዚህ ላይ
ኢየሱስ እግዚአብሔር አይደለም ነው ያለኝ ያልከኝ? አንዴ ይቅርታ።
እኔ አላልኩም። አሁን እዚህ ላይ ይኸውልህ ጥያቄውን እኛ አሁን መማማሩ ነው የሚሻለው። አሁን እዚህ ላይ ጥያቄ መጠየቅ ጥያቄ መጠየቅ
የብሉይ ኪዳኑ አምላክና የአዲስ ኪዳን አምላክ ይለያያሉ? ዘላለም አንዴ ቆይ። የብሉይ ኪዳን አምላክና የአዲስ ኪዳን አምላክ የተለያዩ ናቸው?
ይኸውልህ እግዚአብሔር አለ። ነገር ግን ኢየሱስ ክርስቶስ በዛ ሰዓት አልተገለጸም እንጂ ነበረ። የኢየሱስ ክርስቶስ የእግዚአብሔር ወልድ መንፈስ ማለት ነው።
የብሉይ ኪዳን አምላክና የአዲስ ኪዳን አምላክ አንድ አምላክ ነው ወይስ የተለያዩ አማልክቶች ናቸው?
አንድ አምላክ ነው። በሁለቱም በአዲስም በብሉይ ኪዳንም አንድ አምላክ።
ስለዚህ በብሉይ ኪዳን አሁን የጠቀስኩት አንቀጽ ላይ መጽሐፍ መጽሐፍ
አንድ ነው። ነገር ግን የተሻረ የተስተካከለና የቀጠለ አለ።
ስለመሻሩ እንደርሳለን።
አሁን
Okay። ስለዚህ አንድ አምላክ ከሆነ ያ አንዱ አምላክ መጽሐፈ ሳሙኤል ላይ እንደዛ ግደሉ ሕፃናትን ምናምን።